ሰላም ሰላም፣ እንዴት ናቸው የሀያት ቤተሰቦች? ሁላችሁም ሰላም ሰላም ብያለሁኝ። ዛሬ ብቅ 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 ብለናል ማለት ነው። እናቴ ዋ ፊያና ማለት ነው። ዛሬ ፊያነይ ምንን ፊያንዋ እንዲያው በቃ ዛሬ አለቀሻ። አይ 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 መከራ ነው። እንደው ሩታዬ በቃ ማስለቀስ ጀመርሽ ማለት ነው። አንቺ መረቴ ቴቴ እንደው አታዝኒም እንዴ? ተይ እንጂ አንቺ እየዋሸጋዋ አታለቀ እንዳታንትን አትበይ ማለት ነው። ፊያነዬ የኔ ወድ ማለት ነው። የኔ የዋህነትሽን ነው የሚለየው። የዋህነትሽ እዚሁ ላይ ያስታውቃል ማለት ነው። ወዲያውኑ ሲናገሩሽ ወዲያውኑ ንጹሕ ልብ እንዳለሽ በደንብ ታስታውቂያለሽ የኔ ቆንጆ ማለት ነው። የኔ ፍልቅልቅ ማለት ነው። መልክሽም ሁሉ ነገር ደስ ትኛለሽ። እኔ በጣም ነው የምወድሽ እና የኔ ውድ ማለት ነው። ፊያንዬ የኔ ውድ በጣም የምወድሽ ነሽ እና ደግሞ ጸባይ ሰና ነሽ። በትክክለኛ በቃ ማለት የውሸት ታይሆን የእውነት የምትኖሪ ልጅ ነሽ ብዬ ነው የማስበው። አሁንም ደግሞ የእውነቱን ኑሪ በጣም ደስ ይላል። ግን ዛሬ አሳዘንሽ፣ በነገርሽ ላይ አለቃቀሽ እና እንደው ሩታዬና አብርሽ እንደው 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 እናንተን የስራችሁን ይስጣችሁ። ሌላ ምን እላለሁ? እንዲሁ ምን እላለሁ? ምን እላለሁ? ምን እላለሁ? እንዲሁ አስለቅሳችኋት የኔን የዋህ ማለት ነው እንዴ እና እናቴ ወይ ሩታዬ ማለት ነው እንዴ እንደው እንደዚህም ታውቂበታለሽ እንዴት እንደው ይሄ prank የሚባል ነገር እኮ ጉድ ያመጣ። ይሄ prank የሚባል ነገር ጉድ ነው እላችኋለሁ። ሰውን ሁላ አስለቀሰ። ፊያኑ የኔ ውድ የእሷ እንኳን የንጹህ በቃ ምክንያቱም አንዳንድ አስመሳዮች አሉ። እሷ ግን ምክንያቱም የቀረበችው የውሸት ስላላደለ ያ ነገር ሲናገራት እሷ ወዲያውኑ ለቅሶ ነው የቀጣት ማለት ነው። ምክንያቱም ንጹህ ልብ ያለው ሰው እንደዚህ ነው፣ ማስመሰል አይደለም። እና ፊዋን የኔ ውድ በቀደም በጣም ነው የወደድኩሽ ማለት ነው። ያንን ፋይል ጠፍቷል ስትይ ማለት ነው የኔ ቆንጆ። አዎ በጣም ነው የማመሰግነው የኔ ውድ፣ እኔ ወድሻለሁ ወላሂ በጣም ማለት የዋህ ነገር ትመስኛለሽ፣ ቆንጆ ልጅ እና አብርሽና ሩታ እናቴዋ ፊያውዬ ፊንዬዋ እያላችሁ ተንከባከቧት፣ ከብከብከብከብከብከብ በሏት ማለት ነው። እና ፊያንዬ የኔ ውድ ማለት ነው ወደፊት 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 ብዬሻለሁ። እንግዲህ ወደፊት ነው ማሄዲ የሀያቲ ማለት ነው ወደፊት እና የኔ ቆንጆ እና አብርሽ እና ሩታ እንደው እጃችሁን እንደው እጃችሁን አልኳችሁ እጃችሁን እንደው ላለ ብላችሁ እንዴት አስለቀሳችኋት? ለምን ቶሎ አትናገሩም? እሺ ስታለቅስ ማለት ነው ለምን አትናገሩም? መቼም ይሄ prank እየተባለ እኮ በቃ በነገራችሁ ላይ prank እየተባለ የወደፊቱን እንትን የሚነጋገር ንግግር ነው አለበት። አዎ እና እሷን አታስከፋት አታስከፋት ማለት ነው። እና ማለት ነው ጉድ እኮ ነው እላችኋለሁኝ። እዛም ጽጌም በቃ እንዴት ሩታ እናቴ እኔ ትላለች። እዚህም በቃ ኧረ እኔ እኮ እንደው በስንቱ ልሳቅ ዘንድሮ እንዲሁም በቃ ሳቅ በሳቆን ሀሳብ በሀሳብ ጭንቀት በጭንቀት አደረጋችሁንና እንወዳችኋለን። በቃ ዘና እያላችሁ ማለት ነው። አብርሽ ግን ጥሩ አላረክም፣ እውነት ጥሩም አልሰራህ አንተዬ። ምን እንትን የነበ እንደው ሩታዬ ማለት ነው። እንደው ሩታ እንኳን ብትቆርጥ አንተ እንደቆረክ አንተ በዚች በቆንጆ የመሰለች ልጅ እንደው በዚች የመሰለ ቆንጆ ልጅ እንደቆረክ ብዬ ነው እንዴ። ገና ሲያዋት እኮ ራሱ ታሳሳለች እንኳን ለማስለቀስ ማለት ነው። እናቴ አብርሽ ተው አታስለቅስ፣ ተንከባከብ እንጂ ማስለቀስ አያስፈልግም። አታስለቅስብን። እሷን የሚያስፈልጋት አልሰራህም፣ እንደው ጥሩ አልሰራህም፣ ጥሩ አልሰራህም፣ አታስለቅሱብኝ። መዋየችን እንደው የዋህነት አለባት በጣም ምስኪን ልጅ ናትና እንደው ተንከባከቡልኝ እላችኋለሁ። እና እናቴ ዋየ ማለት ነው እንደው ሩታዬ ምን ገጠመኝ ዘንድሮ አንቺዋ። ያችም እኮ ተኔና ተሩታ ተኔና ተሩታ ትላለች። እንደው ሩትዬ ምን ነው ምን ነው ምን ነው ምን ነው ምን ነው ምን ነው የጠጋ ጠጋ ቃለ መስበር ነው እያልሽ ነው አሁን። እችንም እች እንኳ ቃ አትሰብርም፣ እች እንኳ ዕቃ አትሰብርም። እንዲያ አብሽሪ ሩትዬ ማለት ነው። እች እንኳ ዕቃ የምትሰብር አይመስለኝም እንዲያታስቢ ማለት ነው። ፎንዬ ማለት ነው። ዕቃ አትሰብርም እንዲያታስቢ። እች እንኳ የዋህ ናት እና አበረታቷት የኔ ውዶች ማለት ነው። ወደፊት እናንተ ዝም ብላችሁ ሂዱ ሂዱ፣ የሰው ወሬ ታይሆን ማለት ነው። እና የኔ ውዶች እንደው ዛሬ ፈታ አረጋችሁ። ለማንኛውም የኔ ውድ ግን አሳዘነችኝ እና አታስለቅሷት ሩትዬ ደግሞ ማለት ነው። እንዲሁ የነሱ ዘመርሽ አልሻት እንዴ እናቴዋ፣ እውነትሽ ነው። ምክንያቱም እሷ እንኳን የዋህ ናት። ያው ሚስጥር አቀባይ መስለሽ ነው አይደለችም። ያው እንግዲህ ጠባቂነት ለእናንተ ኬላ ሁና ያን ወረቀትን ያጥፍቻለሁ ብላ ስትል በጣም ደስ ነው ያለችኝ። እንዲሁ ልብ የገባች ልብ የገባች እንዲሁ ግን ዛሬ አሳዘነችኝ። ሀቅ ተሆነ ማለት ነው። እና አታስለቅሷት እላችኋለሁ ውዶች፣ አበረታቷት እንጂ ምንድን ነው ማስለቀስ? እንተ ነውር ነው፣ ነውር ነው፣ ነውር ነው፣ ነውር ነው፣ ነውር ነው። እንዲሁ አብርሽ የስራህን እንዲሁ የስራህን ሩትዬ እንዲሁ እንደዚህ እንደዚህ ትችይበታለሽ እንዲ አንቺ ዋ አይ እንዲሁ ይሄ prank እኮ የሚባል ስንቱን ሰው አስለቀሰ በነገራችሁ ላይ ማለት ነው። እንዲሁ ይሄ prank ቢቀር ግን ደስ ይለኛል። Prank ማለት በጣም ለሰው ልጅ መጥፎ ነው። አሁን አንድ ሰው በሽተኛ ከሆነ የሆነ ነገር ስኳር ካለበት ሊወርቅ ይችላል። ምን የልብ በሽታ ካለበት ሊወርቅ ይችላል። እና
هنا.
طيب
هذه كلها ابغاها بكره ها.
طيب እና እንደዛ ነው እላችኋለሁ። መቼ ቪዲዮ አሰሩ በቃ የተንጫጩ ማለት ነው ሰዎች እኔ ቤት እና ባይቢ እንዲሁ ይሄ prank የሚባል ነገር ቢሮ ቢቀር ብዬ አስባለሁኝ። የምወዳችሁ ማከብራችሁ ማለት ነው። ስወዳችሁ እና አላሰሩኝ እምላችኋለሁኝ የኔ ወዶች ማለት ነው። ዘና በሉ ፈታ በሉ እላችኋለሁኝ። የተንጫጩብኝ ነው እዚህ መቼም እላችኋለሁኝ። እና ግን ይሄ prank ቢቀር ብዬ አስባለሁ። ምክንያቱም ብዙ ሰዎች እንትን ይላሉ፣ የሚታመሙ ሰዎች አሉ፣ ብዙ ነገሮች አሉ። ስለዚህ ቢቀር ብዬ እላለሁኝ። እና የኔ ውዶች ወዳችኋለሁ፣ አከብራችኋለሁኝ። ልጅቱን ደግሞ በስነ ስርዓት ተንከባከቡልን የኔ ውዶች። ሰላም እንደሩ፣ ሰላም አምሹ። እና ውድ የሀያት ቤተሰቦች እንዴት እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልኝ። Like፣ subscribe አድርጉ። Bye bye።